አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ብልጽግና አስደንጋጩን ኢኮኖሚያዊ ውሳኔ አሳልፏል። ይህን ተከትሎም በአንድ ሌሊት የብር የመግዛት አቅም ከፍተኛ ማሽቆልቆል አጋጥሞታል። ይህን አስደንጋጭም አነጋጋሪም የሆነውን ውሳኔ በተመለከተ ሰፋ ያለ መረጃ አዘጋጅተናል። በአማራ ክልል በከባድ መሳሪያ ድብደባ ህጻናት ተገደሉ። በቅርቡ አንድ አፈ ጉባኤን ጨምሮ ግድያዎች እየተፈጸሙባት በምትገኘውና ዛሬ የክልሉ ምክር ቤት ስብሰባ በተጀመረባት ባህር ዳር ሰዓት እላፊ ተጥሏል። ጀነራሉ ደግሞ የፋኖ ኃይሎችን እያደን ነው ሲሉ ተናግሯል። እነዚህን መረጃዎች እንቃኛለን። የቴሌቪዥን ጣቢያው ገጾች ተጠለፉ። መንግስታዊ የቴሌቪዥን ጣቢያ ገጾቹ ከቁጥጥር ውጭ መሆናቸውን አረጋግጧል። ይህንንም ትሰማላችሁ። ዘንድሮ በተሰጠው የመውጫ ፈተና 22 የግል ከፍተኛ የትምህርት ተቋማት አንድም ተማሪ አላሳለፉም ተባለም። የግል ከፍተኛ ትምህርት ተቋማቱ ካስፈተኗቸው ተማሪዎች መካከል ያሳለፉት 13% ብቻ እንደሆነም ተነግሯል። እንቃኘዋለን። በኢትዮጵያ ሌላ የመሬት መንሸራተት አደጋ ሰዎች ሞቱ። ይህ በእንዲህ እንዳለ በአደጋ ተጎጂዎች ስም የራሳቸውን አካውንት በማስተዋወቅ ገንዘብ የሚሰበስቡ አካላት አሉ ተብሏል። ሌላኛው መረጃችን ነው። የፓሪስ ኦሎምፒክ አዘጋጆች በመጨረሻው ራት ላይ ባስተላለፉት አጸያፊ መልእክት ይቅርታ ጠየቁ። የኦሎምፒክ የመክፈቻ ስነ ስርዓቱ በተለይም በክርስትና እምነት ተከታዮች ዘንድ ቁጣን ፈጥሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ብልጽግና አስደንጋጩን ኢኮኖሚያዊ ውሳኔ ትናንት አሳልፏል። ይህንን ተከትሎ በአንድ ሌሊት የብር የመግዛት አቅም ከፍተኛ ማሽቆልቆል አጋጥሞታል። እንኳን ደስ አላችሁ የተባሉ ኢትዮጵያውያንም ትናንት እሁድ በባንክ 57 ብር የነበረ የአንድ ዶላር ዋጋም ዛሬ 74 ብር በላይ ሆኖ አድሮላቸዋል። በእርግጥ ባለፉት ተከታታይ ዓመታት የሀገሪቱ ነባር ሀብቶች በከፊልና ሙሉ በሙሉ በብልጽግናው ለሽያጭ ቀርበዋል። የችርቻሮ ገበያው ሳይቀር በአዋጅ ለውጭ ባለሀብቶች የተፈቀደ ስለመሆኑም በቅርቡ ፓርላማውን ካጨናነቁት አዋጆች አንዱ ነበር። ለዚህም ነው ትናንት አገዛዙ የማክሮ ኢኮኖሚ ማሻሻያ አደረግኩ የሚል ዜናን ሲያስነግር የውጭ ምንዛሬ ግብይት ጉዳይ ዋነኛ መነጋገሪያ የሆነው። በብልጽግናው ዘመን የሀገሪቱ ሕዝብ ጦርነት ሲጀምርም የዛው ሀገር ዜጎችም ሲደመሰሱ፣ ደብዛው የጠፋው ነዳጅ ተገኘ ሲባልም የወደብ ባለቤት ሆነሃል ተብሎ ሲነገረውም እንኳን ደስ አላችሁ ከሚል መልእክት ጋር ነው። ትናንትም በተመሳሳይ የኢኮኖሚ ማሻሻያው ላይ የብልጽግናው ልሳናት እንኳን ደስ አላችሁ ከማለታቸው አስቀድሞም ጠቅላይ ሚኒስትሩ የኢትዮጵያ ሕዝብ እንኳን ደስ አለህ፣ ብልጽግናችን ቅዠት አይደለምና ብለው ነው የጀመሩት።
በጣም ደስ የሚል ነው። ኢትዮጵያውያን እንኳን ደስ ያላችሁ። የጀመርነው ሁሉ ፍሬ እያፈራ ነው። የጀመርነው ሁሉ እያለቀ ነው። የኢትዮጵያ ብልጽግና ካለ ጥርጥር የሚጨበጥ እውነት እየሆነ ነው።
ይህን የእሳቸውን ንግግር የተከተለው የማክሮ ኢኮኖሚ ማሻሻያው ሰበር የእንኳን ደስ አላችሁ ዜና ወትሮውኑ ቋፍ ላይ ያለውን የሀገሪቱን ኢኮኖሚ የሚሰብር፣ ለአበዳሪዎቹ ምዕራባውያን ግን በእርግጥም አስደሳች ዜና ነው የሚለው ደግሞ የምጣኔ ሀብት ባለሙያዎች ሀሳብ ነው። ይህ የብልጽግናው የሚዲያ ሰራዊት ሳያላምጥ የዋጠው የውጭ ምንዛሬውን በገበያው እንዲመራ የማድረግ አዋጅ በአንድ ሌሊት የንግድ ባንክ የዶላር ዋጋን በ30% አሳድጎ የብርን የማሽቆልቆል ጉዞም ያስጀመረ ነው። አንድ ሀሳባቸውን ለኢትዮ ፎረም የገለጹ የኢኮኖሚ ባለሙያም በቅርቡ $1 10,000 ብር ሲሸጥ መገረም የለብህም ይላሉ። በጽንሰ ሀሳብ ደረጃ ይህ ገበያ መር ማሻሻያን መከተል የተለመደ መሆኑን የሚያነሱት ባለሙያውም ነዳጅ አምራቾች ኤክስፖርትን የሚያደርጉ ግዙፍ ሀገራት ተጠቃሚ መሆናቸውን ያነሱና ይሁን እንጂ በምዕራባውያን ጫና በራቸውን የከፈቱና የውጭ ንግዳቸው ዝቅተኛ የሆኑት እንደ ናይጄሪያ፣ ሱዳን፣ አርጀንቲናና ጋና ያሉ ሀገራት ከገቡበት ችግር መውጫ አጥተዋል በማለት ይጠቅሳሉ። በዓለም የኤክስፖርት ገበያ ላይ አንዳች የመወሰን አቅም የሌላት፣ በአመት እስከ 15 ቢሊዮን ዶላር የወጭና ገቢ ንግድ ክፍተት ባለባት ግን ደግሞ 120 ሚሊዮን ሕዝብ በላይ ያላት ኢትዮጵያ ላይ ነገሩ የከፋ እንደሚሆን በመግለጽ፣ አንድ የጠቅላይ ሚኒስትር ጽህፈት ቤት ምንጭ ደግሞ ውሳኔው ድንገተኛ በመሆኑ በሚኒስትሮች ዘንድ ሳይቀር መደናገጥን መፍጠሩን ይገልጹና በጊዜያዊነት የብርን የመግዛት አቅምን በመቶኛ በማዳከም እንደ IMF ካሉ ተቋማት ብድርን ማግኘት ይቻላል የሚል መረጃ እንደነበራቸው ያነሳሉ።
የዓለም አቀፉ የገንዘብ ተቋም IMF ስራ አስፈጻሚ ቦርድ ከኢትዮጵያ በቀረበለት የብድር ጥያቄ ላይ ውሳኔ ለመስጠት ከሚሰበሰብበት አንድ ቀን ቀደም ብሎም የተላለፈው ውሳኔም 10 ቢሊዮን ዶላርን ለማግኘት ተብሎ ሀገርን በሙሉ እንደ መሸጥ ያለ ነው ሲሉም ያነሳሉ። የብሔራዊ ባንክ ገዢው ማሞ ምህረቱ ግን ከጎረቤቶቻችን ጋር ሳይቀር መወዳደር ስላቃተን፣ ከፍተኛ የውጭ ምንዛሬ እጥረትም ስላጋጠመን ይህን ለማስተካከል የሚረዳ ነው በማለት ነው የሚጠቅሱት።
የውጭ ምንዛሬ ማሻሻያ ማድረጋችን የውጭ ኢንቨስተሮችን በመሳብ፣ የውጭ ቀጥታ ኢንቨስትመንትን በማሳደግ፣ የንግድ ስርዓታችንም ከአጎራባችንና ከአቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል። ጥብቅ የውጭ ምንዛሬ ቁጥጥር ስርዓት የምትከተልና የውጭ ምንዛሬ እጥረት ያለባት ሀገር እንደሆነች የሚካድ አይደለም።
ይህ የማሞ ንግግር እንግዲህ ጠቅላይ ሚኒስትሩ በፓርላማና በተለያዩ መድረኮች የጎረቤት ሀገራትን እየደመሩ እዚህ ግባ የማይባሉ እንደሆኑ ሲያብራሩም፣ ብልጽግናቸውም የውጭ ምንዛሬን በማግኘት ያመጣውን እምርታ ሲናገሩ ከከረሙ በኋላ የመጣ መሆኑ ነው። የሆነ ሆኖ ብሔራዊ ባንክ አዲሱ የውጭ ምንዛሬ ስርዓት ከዛሬ ጀምሮ መተግበር መጀመሩን የገለጸ ሲሆን የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታም ቀርቷል። ማሻሻያውን ተከትሎ ኢትዮጵያ አዳዲስ የልማት ፋይናንስ አቅርቦትን ከተለያዩ ምንጮች ታገኛለች የሚለው ብልጽግና ሀገሪቱ በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላሮችን ታገኛለች የሚልም ያክልበታል። የሀገሪቱን ብድር ለመመለስ የሚያስፈልገውን ከፍተኛ ጭማሪ ግን አላነሳም። እንዲያውም ውሳኔው የሀገር በቀል ኢኮኖሚ ሪፎርም አካል ነው ሲል ይገልጿል። የሳምንታት እንኳን መጠባበቂያ የውጭ ምንዛሬ ክምችት በሌላት ሀገር ማረጋጋት የማይቻልበትና ከቁጥጥር የወጣ ሁነት እንዳይፈጠር ግን ተሰግቷል። የብር ዋጋ ማጣት፣ የኑሮ ውድነት፣ ደረጃቸው የወረዱ ሸቀጦች መጥለቅለቅ፣ የሀገር ውስጥ ባለሀብቶች መዳከም ይህን ውሳኔ የሚከተሉ ሁነቶች እንደሚሆኑም ይታመናል። ደሞዝ ይጨምርላቸዋል የተባሉ የመንግስት ሰራተኞች ደግሞ ከባድ ጊዜ ይጠብቃቸዋል። ከዚህ ሁሉ አስቀድሞ አንድ የአዲስ አበባ ዩኒቨርሲቲ እውቅ ፕሮፌሰር ይህን አሉ። ከ3 ዓመት በፊት ደሞዜ የተጣራ 12,000 ብር ነበር። በዚያን ጊዜ የአዲስ አበባ ዩኒቨርሲቲ በብሩ ፋንታ ጤፍ ቢሆን ኖሮ ደሞዝ የሚከፍለኝ 4 ኩንታል ጤፍ አገኛለሁ ማለት ነው። አሁን ደሞዜ ተመሳሳይ ሆኖ መግዛት የሚችለው ግን 1 ኩንታል ጤፍ ነው። ለዚህ ምክንያቱም መንግስት በራሱ ፍላጎት እያተመ የሚበትነው ብር ነው። ስለዚህ መንግስት በየወሩ 3 ኩንታል ጤፍ እየዘረፈ ነው የቆየው ማለት ነው። አሁን ደግሞ ነገሩ ከዚህም የከፋ ነው ሲሉ ይገልጻሉ። በአማራ ክልል በከባድ መሳሪያ ድብደባ ህጻናት ተገደሉ። በቅርቡ አንድ አፈ ጉባኤን ጨምሮ ግድያዎች እየተፈጸሙባት በምትገኘው ባህር ዳር ሰዓት እላፊ ተጥሏል። ጀነራሉ ደግሞ የፋኖ ኃይሎችን እያደን ነው ሲሉ ተናግሯል። የአማራ ክልሉ ጦርነት ከተጀመረ አንድ ዓመት የሚሞላው በዚህ ሰሞን ነው። በዚህ አንድ ዓመት ጊዜ ውስጥ የአንድ ሀገር ዜጎች እየተዋጉም ሰላማዊ ዜጎች ላይ ድሮንና ሌሎች ከባድ መሳሪያዎች እየተተኮሱ ቀጥሏል። ከ3 ቀናት በፊት በምስራቅ ጎጃም ዞን ማቻከል አማኑኤል ከተማ የሆነውም ይኸው ነው። በዕለቱ በፋኖ ኃይሎችና በመከላከያው መካከል ከባድ ውጊያ ተደርጎም ሰራዊቱ ከከተማዋ ከወጣ በኋላ በተከታታይ ወደ ከተማዋ ከባድ መሳሪያ ይተኮሳል። የመጀመሪያው ድብደባም በእውቀት አለማ የተባለ የ2 ዓመት ህፃንና ሌላ አዛውንት ላይ ወድቆም ህይወታቸውን ነጥቋል። ሁለተኛው ከባድ መሳሪያ ደግሞ መናኸሪያው አካባቢም አርፎም ኤልዳን አለሙ የተባለች የ3 ዓመት ህፃንን ከነእናቷና ወንድሟ ገድሏል። እንዲህ ያሉ የሰላማዊ ዜጎች ግድያዎችን የብልጽግናው ሰዎች ደጋግመው ክደዋል። ፋኖ ሲመታ ንጹሃን ተገደለ ይላል የሚል ሽፋን በሚሰጡት የዚህ ተግባር ሰለባ የሆኑት የ2ና 3 ዓመት ህጻናት በብልጽግናው አገላለጽ የፋኖ ህጻናት ቀብርም በኢየሱስ ቤተ ክርስቲያን ተፈጽሟል። ይህ በእንዲህ እንዳለ የክልሉን ሰላም በአመዛኙ መልሰናል፣ ቀበሌዎችንም ከጽንፈኛው እያጸዳን ነው የሚሉት የአማራ ብልጽግና ባለስልጣናትና ወታደራዊ አመራሮች ትናንት ግን በክልሉ ርዕሰ መዲና ሰዓት እላፊን ጨምሮም የተለያዩ ክልከላዎችን መጣላቸውን አሳውቋል። ይህ የሆነው ደግሞ የክልሉ ምክር ቤት ዛሬ የጀመረውን ጉባኤና በከተማዋ በተደጋጋሚ የሚፈጸሙ ግድያዎችን ተከትሎ ነው። ተከታታይ የቦምብ ፍንዳታዎች ያልተለዩዋት፣ ባለፈው ሳምንት ደግሞ የመንግስት አመራሮች ተደጋግሞ እየተገደሉ የሚገኙባት ባህር ዳር ከምሽቱ 3 ሰዓት አንስቶ እስከ ንጋቱ 12 ሰዓት ድረስ የሚቆይ የሰዓት እላፊ ገደብ በሰውና በተሽከርካሪዎች እንቅስቃሴ ላይ ተጥሎባታል። እነዚህ ተሽከርካሪዎችና በሌሎችም ላይ በማንኛውም ጊዜ በጸጥታ ኃይሎች ፍተሻ ይደረጋልም ተብሏል። በባህር ከተማ በስፋት የትራንስፖርት አገልግሎት የሚሰጡት ባለሶስት ጎማ ባጃጅ ተሽከርካሪዎች ከሌሎች ተሽከርካሪዎች በተለየ ከአመሻሽ 12 ሰዓት እስከ ንጋት 12 ሰዓት ድረስ እንዳይንቀሳቀሱም ክልከላ ተጥሎባቸዋል። ሞተር ሳይክሎች ደግሞ ላልተወሰነ ጊዜ ሙሉ በሙሉ ከእንቅስቃሴ ውጭ እንዲሆኑ ተብሏል። ከዚህ ጎን ለጎን በክልሉ የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። በሰሜን ወሎ ግዳን፣ በምዕራብ ጎንደር አርማጭሆ አንዳንድ ቦታዎች ትናንት ውጊያዎች ነበሩ። በዛው በሰሜን ወሎ መቀመጫ ወልዲያ በተፈጸመ ጥቃትም የመንግስት ኃይሎች መገደላቸው ተሰምቷል። አሁንም ከባድ ውጊያ የቀጠለበት አካባቢ ደግሞ የጎጃም ቀጠና ነው። ትናንት ባቸፈር አካባቢ የፋኖ ኃይሎች አደረጃጀቶችን ለመበተን በሚል የተሰማራ የመንግስት ኃይል ጋር የተደረገው ውጊያም በደርዘን የሚቆጠሩ ተፋላሚ ኃይሎች እንዲገደሉ ምክንያት ሆኗል። በሞጣ ከተማ አቅራቢያም፣ በባህር ዳር በቅርብ ርቀት ፒኮሎ ላይ እንደዚሁም በመራዊ መንገድ መሸንቲ ላይ የተፈጸሙ የደፈጣ ጥቃቶችም ከባድ ጉዳትን ያስከተሉ ሆኗል። ሰሞኑን የመከላከያ ሰራዊቱ 31 የፋኖ ኃይሎችን ገደልኩ ባለባት ዋሸራ አካባቢ የሚገኘው የመከላከያ ሰራዊቱ ካምፕ ውስጥ የነበረ ምግብና መጠጥ በመመረዙም ለጊዜው በቁጥር ያልታወቁ የሰራዊት አባላት ለህልፈተ ሕይወት ተዳርገዋል ያሉት ደግሞ የፋኖ አመራሩ አስረስ ማረ ናቸው። የመከላከያ ሰራዊቱን በጎጃም የተሰማራ ኮር የሚመሩት ብርጋዴር ጀነራል አዘዘው መኮንን ግን ቢቸና አካባቢ የተያዘን ጦር መሳሪያ በማሳየት የፋኖ ኃይሎችን እያደነ ነው ብሏል። እንዲህ ባለመልኩ የቀጠለው ውጊያም የሚሻው ፖለቲካዊ መፍትሄ ቢሆንም ዛሬም ስለመደምሰስና ስለማደን እየተነገረ ቀጥሏል። የቴሌቪዥን ጣቢያው ገጾች ተጠለፉ። መንግስታዊ የቴሌቪዥን ጣቢያ ገጾቹ ከቁጥጥር ውጭ መሆናቸውንም አረጋግጧል። መጠለፉ ያጋጠመው ደግሞ የትግራይ ቴሌቪዥን ነው። ባልተጠለፈው የትግራይ ቴሌቪዥን የትግረኛ ቋንቋ የፌስቡክ ገጹ ላይ እንዳሳወቀውም በሌሎች ቋንቋዎች የከፈታቸው የፌስቡክ አካውንቶች ተጠልፈው ከቁጥጥር ውጭ ሆኗል። የእንግሊዝኛ፣ አማርኛ፣ ኢሮብ፣ ኩናመኛ፣ አረበኛ፣ አገውኛ ቋንቋ ገጾች ናቸው ካለፈው ቅዳሜ ጀምሮ መጠለፋቸው የተገለጸው። በእነዚህ ገጾች ላይም እርቃንን የሚያሳዩ ጨምሮም የተለያዩ መልእክቶች እየተለጠፉባቸው ይገኛሉ። እነዚህን ገጾችን ለማስመለስ ጥረት እያደረግኩ ነው ብሏል የቴሌቪዥን ጣቢያው። የትግራይ ቴሌቪዥንና ድምፀ ወያኔ ቴሌቪዥን በትግራይ ጦርነት ወቅት ብልጽግና ጃም እንዳደረጋቸው የሚታወቅ ሲሆን የDW ማሰራጫ ጣቢያን ደግሞ በአየር ኃይሉ አማካኝነት መምታቱ የሚታወስ ነው። ዘንድሮ በተሰጠው የመውጫ ፈተና 22 የግል ከፍተኛ የትምህርት ተቋማት አንድም ተማሪ አላሳለፉም ተባለም። የግል የከፍተኛ ትምህርት ተቋማት በ2016 የመውጫ ፈተና ካስፈተኗቸው ተማሪዎች መካከል ያሳለፉትም 13% ብቻ እንደሆነ ተነግሯል። ከ202ቶቹ መካከል ከ25% በላይ ያሳለፉት በቁጥር 29ኙ ብቻ ናቸውም ተብሏል። የመንግስት ዩኒቨርሲቲዎች ደግሞ አጠቃላይ ካስፈተኗቸው ተማሪዎች 58% እንዳለፉ ነው የተነገረው። 202 የግል ከፍተኛ የትምህርት ተቋማት በዘንድሮ የመውጫ ፈተና ተማሪዎቻቸውን ቢያስፈትኑም 22ቶቹ አንድም ተማሪ ማሳለፍ እንዳልቻሉም የትምህርት ሚኒስትሩ ብርሃኑ ነጋ ናቸው የተናገሩት። ሚኒስትሩ ይህን ያሉት የትምህርት ስልጠናና ባለስልጣን የግል ኮሌጆች ዳግም ምዝገባን አስመልክቶም ከሚመለከታቸው አካላት ጋር ተደረገ በተባለ ውይይት ላይ ነው። ሁሉም በስራ ላይ ያሉ የግል ከፍተኛ ትምህርት ተቋማት ዳግም ምዝገባ ማካሄድ አለባቸውም ተብሏል። በስልጣን ላይ እስካለው ድረስ አንድም የምገነባው ዩኒቨርሲቲ የለም የሚለው የብልጽግናው መንግስት በርካታ የሀገሪቱ ወጣቶች ከ12ኛ ክፍል እንዲወድቁና ከፍተኛ የትምህርት ተቋማትን እንዳይቀላቀሉ ከማድረግ ባሻገር በመውጫ ፈተናዎች በመጣል ተስፋቸው ላይ አደጋ ስለመደቀኑ ተደጋግሞ ሲነገር ይደመጣል። እነዚህ ተስፋ ለቆረጡ ተማሪዎች ደግሞ ዋነኛ የስራ ዕድል አማራጫቸው ሰራዊቱን መቀላቀል፣ ለከፍተኛ ትምህርት ተቋማት ግንባታ የሚወጣው ገንዘብ ደግሞ የጦር መሳሪያን ለመሸመት እንዲሆንም አድርጓል። በኢትዮጵያ ሌላ የመሬት መንሸራተት አደጋ አጋጥሞ ሰዎች ሞቱ። ይህ በእንዲህ እንዳለ በአደጋ ተጎጂዎች ስም የራሳቸውን አካውንት በማስተዋወቅ ገንዘብ የሚሰበስቡ አካላት አሉ ተብሏል። ከሰሞኑ በኢትዮጵያ የተለያዩ አካባቢዎች የተከሰቱ የመሬት ናዳ አደጋዎች የበርካቶችን ሕይወት እየነጠቁ ናቸው። በሲዳማ ክልል ማዕከላዊ ዞን ሲዳማ ዞን ወንሾ ወረዳ ግሽሬ ጉዱሙና ሆሞ በተባለው አካባቢም በጣለ ከባድ ዝናብ ምክንያት የተከሰተ የመሬት መንሸራተት አደጋ የስድስት ሰዎችን ሕይወት ቀጥፏል። በመሬት መንሸራተት አደጋ ህይወታቸውን ካጡት እነዚህ 6 ሰዎች በተጨማሪም ሌሎች 6 ሰዎች ደግሞ የአካል ጉዳት እንደደረሰባቸው ነው የተነገረው። ይህ በእንዲህ እንዳለ ከህጋዊ አካውንት ውጭ በመጠቀም ድጋፍ የሚያሰባስቡ አካላት አሉ ሲል የጎፋ ዞን አስተዳደር አሳውቋል። በጎፋ ዞን የመሬት ናዳ አደጋም በርካታ ወገኖች ህይወታቸውን ማጣታቸው የሚታወቅ ነው። ከ250 በላይ የሚሆኑ ሰዎች ህይወታቸውን ያጡ ሲሆን የሌሎችን አስከሬን ፍለጋም አሁንም እንደቀጠለ ነው። የተባበሩት መንግስታት ድርጅት ደግሞ የሟቾች ቁጥር እስከ 500 ሊደርስ እንደሚችል ማስጠንቀቁም የሚዘነጋ አይደለም። የሆነው ሆኖ ከጉዳቱ የተረፉ ሰዎችን ወደ አንድ አካባቢ አድርጎ ድጋፍ ለማድረግ ጥረት እየተደረገ ይገኛል። መንግስታዊ ተቋማት፣ ግለሰቦች፣ ሀገራትና በርካታ አካላት ድጋፋቸውን እያሰባሰቡና እየለገሱም ይገኛሉ። ይሁን እንጂ ይህንን አጋጣሚ እንደ ማጭበርበሪያ መንገድ የተጠቀሙትም አልጠፉም። ከተፈቀደው የንግድ ባንክ አካውንትና የአጭር መልእክት ድጋፍ ማድረጊያ ቁጥር ውጭም ድጋፍ እናሰባስባለን በሚል አንዳንድ እንቅስቃሴዎች እንዳሉም የዞኑ አስተዳደር አሳውቋል። እነዚህ አካላት ከድርጊታቸው እንዲታቀቡ ያለው የዞኑ አስተዳደር ማህበረሰቡም እነዚህን አካላት ለይቶ ሊያውቅ ይገባል ሲል ጥሪ አቅርቧል። የፓሪስ ኦሎምፒክ አዘጋጆች በመጨረሻው ወራት ላይ ባስተላለፉት አጸያፊ መልእክት ይቅርታ ጠየቁ። የኦሎምፒክ መክፈቻ ስነ ስርዓቱ የክርስትና እምነት ተከታዮችን አስቆጥቷል። ታላላቅ የአሜሪካ የቴሌኮሙኒኬሽን ኩባንያዎች ዘንድሮ በፓሪስ እየተካሄደ የሚገኘውን የኦሎምፒኩ መክፈቻ ፕሮግራም ላይ የክርስትና እምነት ላይ የሚያፌዙ መርሃ ግብሮች በመካሄዳቸው የኦሎምፒክ ማስታወቂያዎቻቸውን ሰርዘዋል። በፓሪሱ ኦሎምፒክ የመክፈቻ ስነ ስርዓት ላይ ወደ መጨረሻ አካባቢ ከተካሄዱ መርሃ ግብሮች መካከል በክርስትና እምነት ላይ ያደረጉት መሳለቅና ፌዝ አስደንግጦናልን ብሏል። በዚህም የተነሳ አንዳንድ የቴሌኮም ኩባንያዎች የኦሎምፒክ ማስታወቂያዎችን አንቀበልም ብሏል። በሌላ መረጃ የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የኦሎምፒክ ኮሚቴን ወቅሰዋል። ህዝበ ክርስቲያኑን ይቅርታ ሊጠይቅ ይገባልም ነው ያሉት። በሰሜን አሜሪካ አገልግሎት በመስጠት ላይ የሚገኙ የተለያዩ አህጉረ ስብከት ሊቀ ጳጳሳትም እንደዚሁ ቁጣቸውን እየገለጹ ናቸው። ባሳለፍነው አርብ በተጀመረው የፓሪስ የ2024 የበጋ ኦሎምፒክ መክፈቻ ላይ በታየው የመክፈቻ ትርኢት እግዚአብሔርን በማንቋሸሽና ግብረ ሰዶማዊነትን በማጉላት የተካሄደው ትርኢት እንዳስቆጣቸውም ገልጿል። በዚህም የኦሎምፒክ ኮሚቴው ህዝበ ክርስቲያኑን ይቅርታ መጠየቅ አለበት ብሏል። የደረሰውን ተከታታይ ተጽዕኖ ተከትሎም የፓሪስ 2024 አዘጋጅ ኮሚቴም የሊዮናርዶ ዳቪንቺ የመጨረሻው ራት ስዕል ከድራግ ንግስቶችና ከግሪክ አምላክ እንደዚሁም አማልክት ጋር አያይዞ በማሳየት የሰራውን የመክፈቻ ስነ ስርዓት ላይ የተፈጠረው ትዕይንት የተናደዱ ካቶሊኮችና ሌሎችም ክርስቲያኖችን ይቅርታ እንጠይቃለን ብሏል። በሴን ወንዝ ዳር ላይ የተካሄደው የመጽሐፍ ቅዱስ ትዕይንተ ትርኢት ዳዮኒሲስን ለመተርጎምና በሰዎች መካከል የሚፈጸመውን አመፅ ከንቱነት ለማስገንዘብ ታስቦ ነበር ሲሉም አስተባባሪዎች ጽፏል። ኮሚቴው ይቅርታ ለመጠየቅ የተገደደው ትዕይንቱ በካቶሊኮችና በሌሎችም ክርስቲያኖች በዓለም ዙሪያ ባሉ ወግ አጥባቂ ፖለቲከኞች ዘንድ ቁጣን ከፈጠረ በኋላ ነው። አዘጋጆቹ ግን በግልጽ ለማየት እንደሚቻለው ለማንም የሃይማኖት ቡድን ክብር ለመንፈግ አልነበረም ሲሉም ለተፈጠረው ሁሉ ግን ይቅርታ እንጠይቃለን ሲሉም አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።